ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን ወይም ቪዲዮአችን ደግሞ ለጀማሪዎች የሚሆኑ የእንግሊዝኛ አረፍተ ነገሮችን እንዴት በቀላል መንገድ ማንበብ መጻፍ እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። እንግዲህ ከዚህ በፊት በጣም በርካታ የሆኑ ትምህርቶችን ተመምረናል። በዛሬ ትምህርታችን ወይም ቪዲዮአችን እንዴት ቀለል ባለ መንገድ በተለይ ለጀማሪዎች በሚሆን መልኩ በማያስቸግር መልኩ በቀላል መንገድ እንዴት ማንበብ እንችላለን በሚል ትምህርት የምንመማር ይሆናል። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮን እስከ መጨረሻው ድረስ መከታተል፣ ጀምራችሁ አለማቋረጥ። በተለይ ጀምራችሁ ለአንድ ደቂቃ ለ2 ደቂቃ ቆይታችሁ የምትወጡ ከሆነ ትርፉ ድካም ብቻ ነው የሚሆንባችሁ ማለት ነው። ስለዚህ ታግሳችሁ እስከ መጨረሻው ድረስ ለመከታተል ከቻላችሁ፣ ሁሌም በእንደዚህ አይነት መንገድ practice ማድረግ ልምምድ ማድረግ ከቻላችሁ ይገባችኋል ማለት ነው። ከእናንተ የሚጠበቀው ትዕግስት ነው። በተስፋና በትዕግስት የምንለቃቸውን ቪዲዮዎች በየቀኑ practice ማድረግ መለማመድ ከቻላችሁ በቀላል መንገድ ወይም ደግሞ በአጭር ጊዜ ውጤታማ መሆን ትችላላችሁ ማለት ነው። Okay፣ ወደ ዛሬ ትምህርታችን ስንሄድ የምታዩቸውን የተለያዩ የእንግሊዝኛ አረፍተ ነገሮችን እንዴት በቀላሉ እንደምናነብና በአማርኛው ትርጉማቸው ምን ማለት እንደሆነ እንማማራለን። እንጀምር። Okay፣ ወደ መጀመሪያው ስንሄድ እንግዲህ በቀላሉ ለማንበብ አሁን የምታዩትን የእንግሊዝኛ communication ወይም ደግሞ ንግግር በቀላሉ ለማንበብ ድምፃቸውን ማወቅ ነው ከኛ የሚጠበቀው ማለት ነው። Okay፣ አሁን የመጀመሪያዋ የእንግሊዝኛ alphabet ማነች? I ነች አደለ? I። So I ን አይ ብለን እናነባለን ወይም ደግሞ አይ የሚል ድምፅ ይኖራታል። ወደዚህኛው ስንሄድ LO ይላል። የመጀመሪያዋ ተነባቢ ነች። ሁለተኛው O ደግሞ አናባቢ ነው። ሁሌም እንደምላችሁ አናባቢና ተነባቢ letter ኦች ወይም ደግሞ alphabet ኦች በተከታታይ ከመጡ የምናነባቸው እንደ አንድ ድምፅ ነው ብለናል። ስለዚህ LO እንደ ሎ ሳይሆን እንደምን ነው የምናነበው? እዚህ ጋር በደንብ አስተውሉ። እንደ ሎ ሳይሆን እንደ ላ ይነበባል ወይም ደግሞ ላ የሚል ድምፅ ይኖረዋል። Okay፣ ከዛ V ን እንደ ቭ እናነባለን ወይም ደግሞ ቭ የሚል ድምፅ ይኖረዋል። E silent ነች ወይም ደግሞ አትነበብም ማለት ነው። ስለዚህ LO እንደ ሎ እንደ ላ ይነበባል ካል፣ V እንደ ቭ ይነበባል ካል በአንድ ላይ ምን ብለን እናነበው? ላ ቭ፣ love, love። Okay፣ ወደዚህኛው ስንሄድ HE እንደምን ይነበባል? እንደ ኸ ኸ ብለን እናነባዋለን። R ን እንደ ር እናነባለን። So በአንድ ላይ ምን ብለን እናነበው? ኸ ር፣ her, her። Okay፣ አሁን ደግሞ ሙሉን ስናነበው I love her, I love her, I love her ምን ማለት ነው? እወዳታለሁ እንደማለት ነው። Her ማለት እሷን እንደማለት ነው። ስለዚህ I love her ስንል እወዳታለሁ እያለን ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ I ን እንደምን ያነበብንን? I ን አይ ብለን ነበር ያነበብን። Okay፣ ከዛ LO እንደ ላ ይነበባል ብለናል። V እንደ ቭ፣ የመጨረሻዋ E silent ነች ወይም ደግሞ አትነበብም ብለናል ከመጀመሪያው ላይ። So በአንድ ላይ ላ ቭ፣ love, love። Okay፣ ወደዚህኛው ስንሄድ ደግሞ HI እንደ ሂ ወይም ደግሞ ሂ የሚል ድምፅ ነው የሚኖረው ሁሌም። M እንደ ም። Okay፣ HI እንደ ሂ ከተነበበ፣ M እንደ ም ከተነበበ በአንድ ላይ ሂ ም፣ him, him። ሙሉ ስናነበው I love him, I love him ምን ማለት ነው? እወደዋለሁ። ከዚህ ጋር እወዳታለሁ ነበር ያልነን ለሴት ሲሆን ማለት ነው። ከዚህ ጋር ደግሞ እወደዋለሁ ለወንድ ማለት ነው። ምክንያቱም her ማለት እሷን እሷ እንደማለት ነው። Him ማለት ደግሞ እሱን እንደማለት ነው። ስለዚህ እወዳታለሁ ስንል እዚህ ጋር እሷን እወዳታለሁ እንደማለት ነው። እዚህ ጋር ደግሞ እወድሃለሁ ስንል ማንን? እሱን ወይም ደግሞ እሱን እወደዋለሁ እንደማለት ነው።
Okay, ወደ ሶስተኛው ስንሄድ በተመሳሳይ I ን አይ ብለን እናነባለን። Okay, ወደዚህኛው ስንሄድ HE እንደምን ይነበባል? እንደ ህ፣ እንደ ህ ይነበባል ብለን ነበር። Okay, L ን እንደ ል፣ P ን እንደ ፕ። Okay, በጣም አሪፍ። በአንድ ላይ ስናነባው ኸ ል ፕ፣ help, help። Okay, ወደዚህኛው ስንሄድ THE ሁሌም እዚህ ጋር በደንብ focus የምታደርጉት ነገር THE ከመጣ ሁሌም ምን ተብሎ ይነበባል? ዘ የሚል ድምፅ ነው የሚኖረው ወይም ደግሞ ዘ ተብሎ ይነበባል። ከዛ M ን እንደ ም እናነባዋለን። በአንድ ላይ ስናነባው ዘ ም፣ them, them። Okay, ከዛ ሙሉ ስናነባው I help them, I help them ምን ማለት ነው? እረዳቸዋለሁ እንደማለት ነው። እረዳቸዋለሁ። Okay, ይህም በዚህ ካልን ወደሚቀጥለው ስንሄድ በተመሳሳይ I ን አይ ብለን እናነባለን። Okay, ወደዚህኛው ስንሄድ HE እንደምን ይነበባል ብለናል? እንደ ኸ ይነበባል ብለናል። L ን እንደ ል አንብበናል። P ን እንደ ፕ። በአንድ ላይ ስናነባው ኸ ል ፕ፣ help, help። Okay, ይህስ ምን ይላል? HE እንደ ኸ፣ R እንደ ር ይነበባል ብለናል። ስለዚህ በአንድ ላይ ስናነባው ኸ ር፣ her, her። Okay, ሙሉ ስናነበው I help her, I help her ምን ማለት ነው? እረዳታለሁ እያለን ነው። እረዳታለሁ። Okay, ወደሚቀጥለው ስንሄድ ካየነው ጋር ምንም ልዩነት የለውም፣ ተመሳሳይ ነው። So I ን አይ ብለን ነበር ያነበብን። Okay, ወደዚህኛው ስንሄድ HE እንደ ኸ ነው ያነበብነው። L ን እንደ ል፣ P ን እንደ ፕ፣ እንደ ፕ። So በአንድ ላይ ስናነበው ኸ ል ፕ፣ help, help። Okay, ይህስ ምን ይላል? HE እንደ ሂ ይነበባል ብለናል። M እንደ ም። So ሁሌም በአንድ ላይ ስናነበው ምን ይሆናል ማለት ነው? ሂ ም፣ him, him። ሙሉ ስናነበው I help him, I help him ምን ማለት ነው? እረዳዋለሁ እንደማለት ነው። ምክንያቱም him ማለት ለወንድ ነው ብለናል፣ ወይም ደግሞ እሱን እንደማለት ነው። Her ማለት ደግሞ እሷን እንደማለት ነው። ስለዚህ I help him ስንል እረዳዋለሁ እያልን ነው። Okay, መልካም። ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ I ን አይ ብለን ማንበብ። Okay, ከዛ ወደዚህኛው ስንሄድ A ን እንደምን ማንበብ? እንደ አ፣ S ን እንደ ስ፣ K ን እንደ ክ። Okay, በአንድ ላይ ሳነበው አ ስ ክ፣ ask, ask። Okay, ይስ ምን ይላል? በተደጋጋሚ አይተነዋል። HI ን እንደ ሂ፣ M ን እንደ ምን ያነበብነን። So በአንድ ላይ ስናነባው ሂ ም፣ him, him። ሙሉ ስናነባው I ask him, I ask him ምን ማለት ነው? እጠይቀዋለሁ እንደማለት ነው። እጠይቀዋለሁ ምክንያቱም I ስንል እኔ ማለት ነው። Ask ማለት ደግሞ መጠየቅ ነው። Him ማለት እሱን እያለን ነው። ስለዚህ I ask him ስንል እጠይቀዋለሁ እንደማለት ነው በአማርኛው። Okay, ይህም በዚህ ካየን ወደዚህኛው ስንሄድ okay ምን ይላል? I ን በተመሳሳይ አይ ብለን እናነባለን። Okay, ወደዚህኛው ስንሄድ በደንብ ተመልከቱ። LI ላይ ላይ የሚል ድምፅ ይኖረዋል። K ክ የሚል ድምፅ ይኖረዋል። የመጨረሻዋ E silent ነች ወይም ደግሞ አትነበብም። So በአንድ ላይ ስናነበው ላይ እክ፣ like, like። Okay, ወደዚህኛው ስንሄድ IT it, it የሚል ድምፅ ይኖረዋል። Okay, ሙሉን ስናነበው I like it, I like it ምን ማለት ነው? ወድጀዋለሁ እያልነን ነው። ወድጀዋለሁ ለማለት ስንፈልግ I like it ማለት እንችላለን። እንግዲህ የወደድነው ነገር አልተገለጸም። So የሆነ ነገር ስንወድ I like it ማለት እንችላለን ማለት ነው። Okay, ወደሚቀጥለው እንሂድ። ወደዚህኛ ስንሄድ በተመሳሳይ I ን አይ ብለን እናነባለን። Okay, ይህስ ምን ይላል? MI ሚ ሚ የሚል ድምፅ ይኖረዋል ወይም ደግሞ እንደ ሚ ይነበባል። ከዛ SS የሚለው እንደ አንድ ድምፅ እንደ ስ ማንበብ ወይም ደግሞ ስ የሚል ድምፅ ይኖረዋል። So በአንድ ላይ ስናነበው ሚ ስ miss miss። Okay፣ ወደዚህኛው ስንሄድ YO እንደምን ይነበባል? እንደ ይ፣ U እንደ ው፣ በአንድ ላይ ሲነበብ ይ ው you you። እስኪ ሙሉ እናነበው። I miss you, I miss you፣ ናፍቀኸኛል ወይም ደግሞ ናፍቀሽኛል ለማለት ስንፈልግ I miss you ብለን መጠቀም እንችላለን ማለት ነው። Okay፣ ይህስ ምን ይላል? ወደዚህኛው ስንሄድ በተመሳሳይ I ን አይ ብለን ማንበብ ምንም ልዩነት የለውም። ከዛ ወደዚህኛው ስንሄድ NE እንደ ኒ፣ ከዛ ሁለተኛዋን E እናልፋታለን ወይም ደግሞ silent ነች። D ን እንደ ድ፣ በአንድ ላይ እናነበው ኒ ድ need need። Okay፣ ወደዚህኛው ስንሄድ ALL ሁሌም ይሄ word በአንድ ላይ ምን ተብሎ ይነበባል? All all ብለን እናነባዋለን። ከዛ በአንድ ላይ ስናነበው I need all, I need all, I need all ምን ማለት ነው? እፈልጋለሁ፣ ሁሉንም እፈልጋለሁ ለማለት ስንፈልግ I need all ማለት ይቻላል። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ I I ነች። Okay፣ ከዛ BU እንደ በ ወይም ደግሞ እንደ ቡ አናነበውም። እንደምናነበው BU ሁሌም በእንደዚህ አይነት context ሲመጣ እንደ ባ ይነበባል። እንደ ባ። ከዛ Y ን እንደ ይ፣ በአንድ ላይ ሲነበብ ባ ይ buy buy። ከዛ ወደዚህኛው ስንሄድ THIS በአንድ ላይ this this ብለን እናነባዋለን። ሙሉ ሲነበብ I buy this, I buy this ምን ማለት ነው? እገዛዋለሁ እገዛዋለሁ እንደማለት ነው። እሺ፣ ወደሚቀጥለው ስንሄድ በተመሳሳይ I I ነች ብለናል። Okay፣ ከዛ RE እንደ ሪ፣ SE እንደ ሲ፣ ከዛ I ን እናልፍና V ን እንደ ቭ፣ የመጨረሻዋ E በተመሳሳይ silent ነች። So እስኪ በአንድ ላይ እናነበው ሪ ሲ ቭ receive receive። ከዛ IT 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 የሚል ድምፅ እንዳለው አይተናል። Okay፣ በአንድ ላይ ስናነበው I receive it, I receive it ምን ማለት ነው? እቀበላለሁ እያልን ነው። Okay፣ እሺ፣ ወደ መጨረሻው ስንሄድ የመጨረሻውስ ምን ይላል? Okay፣ የመጨረሻውን ስናነብ I ን አይ ብለን ነው የምናነብ ብለናል። AM አም ወይም ደግሞ እንደ አም ይነበባል። Okay፣ ወደዚህኛው ስንሄድ HA እንደ ሃ፣ R ን እንደ ር፣ D ን እንደ ድ፣ በአንድ ላይ ስናነበው ሃ ር ድ hard hard። ሙሉ ሲነበብ I am hard, I am hard ምን ማለት ነው? ጠንካራ ነኝ ለማለት ነው። ጠንካራ ነኝ ለሴትም ለወንድም መጠቀም ይቻላል ማለት ነው። Okay፣ አሁን እንዳያችሁት የእንግሊዘኛ alphabet ኦችን ወይም ደግሞ letter ኦችን እያንዳንዱን ቃል ድምፁን ካወቅነን ለማንበብ በጣም ቀላልና ቀላል ነው ማለት ነው። ስለዚህ ከእናንተ የሚጠበቀው እንደነገርኳችሁ አለመሰልቸት፣ ሁሌም በተስፋ practice ማድረግ፣ ልምምድ ማድረግ ከቻልን በቀላሉ እንግሊዘኛን ማንበብ መጻፍ እንችላለን ማለት ነው። እንዲሁም ደግሞ ማንኛውም እንድሰራላችሁም ሆነ ጥያቄ ካላችሁ በ comment section በኩል አስቀምጡልኝ። የእናንተን ጥያቄ አይቼ የምመልስ ይሆናል። እንዲሁም ደግሞ እንድሰራላችሁ የምትፈልጉት ነገር ካለም የእናንተን ጥያቄ መሰረት አድርጌ የምሰራላችሁ ይሆናል። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከማገኛችሁ ድረስ በያላችሁበት ሰላም ጊዜ ተመኘሁ። ሰላም ሁኑ።